በዚህ ቦታ ላይ እንግዲህ እኛ በፕሮቴስታንት እምነት ቤተክርስቲያን ውስጥ ብዙ ዘመን ያገለገልን ሰዎች ነን። እንደምንወድህ፣ ከጎንህ እንዳለን፣ እንደገና ደግሞ የእኛን መልእክቶችን ዝማሬዎችን የሚሰሙ ሰዎች ደግሞ እንደሚወዱህ ለመናገርና ደግሞ ከጎንህ አለን ለማለት ነው የመጣ ነው። ዛሬ በአንተ ፊት ደግሞ ቤተክርስቲያንንም መጠየቅ የምፈልገው ጥያቄ personal የኔም ጥያቄ አለ። ቤተክርስቲያን ብታደርግና በዚህ ጎን ከአንተ ጎን ብትቆም የሚል ሀሳብን ማንጸባረቅ ፈልጋለሁ። እኔ ደግሞ በግሌ ስመጣ ዝም ብዬ ባዶ እጄ መምጣት አልፈለግኩም። አንተን ሳስብህ በጣም ልቤ በጣም ይነካል። ሁሌ አስባለሁ። Especially ዛሬ የሄድኩበት ቦታ ላይ ባየሁት ቪዲዮ የብዙ ሰዎች ቁስል ሲታከም አየሁኝ። ቁስል በባህሪው ጠረን አለው። የታመሙ ሰዎችን ጠረን እንድትቀይር እግዚአብሔር በኢትዮጵያ ምድር ላይ እንደ መልእክተኛ አንተን ስላስቀመጠ ሽታ አድርጎሃል ለምድራችን ለኢትዮጵያ ብዬ ስለማስብ ትንሽ የሆነ ስጦታ በግሌ እንደው በጎ ፈቃድ ከሆነ እንድትቀበለኝ እፈልጋለሁኝ። አንተ ጥሩ ሽታ ጥሩ መዓዛ ነህ። ይችን ስጦታ ይዤ መጥቻለሁኝ። እኔ በግሌ እባክህ ተቀበለው። ብትከፍታት ደስ ይለኛል። መልእክት አለው። ይሄ መልእክቱ ምንድን ነው? አንተ የብዙዎችን ጠረን ቀይረሃል፣ የብዙዎችን ሽታ ቀይረሃል፣ ጥሩ ጥሩ እንዲሸቱ ደስ እንዲሰኙ አድርገሃልና መልካም መዓዛ ፈጥረሃል እና thank you so much ቢኒ፣ አመሰግናለሁ። እግዚአብሔር ይስጥልኝ። Thank you so much, thank you ቢኒ፣ እወድሃለሁ፣ በጣም ከልቤ እወድሃለሁ። እናንተም የምትሉት ነገር ካላችሁ የቢኒ ለአንድ ደቂቃ አጠገባችን ቆሟል።
ዶክተር ቢኒያም በጣም ነው የምንወድህ። በዚህ በመቄዶንያ በቪዲዮዎቹ ጀርባ የሚተላለፈው ፉጨት ሰምተሃል? የሆነች ሙዚቃ፣ እሷ ፉጨት የኔ ናት። እኔ ነኝ ማፏጫት። እና በዚህ ከወንድሞቼ ጋር፣ ከኤፊ ጋር፣ ከኬፋ ጋር፣ ከጆሲ ጋር፣ ከይሳኮር ጋር አንድ ላይ ዛሬ ከጎንህ ነን ለማለት ነው የመጣ ነው። በፕሮቴስታንቱ ህብረተሰብ በጣም የምትወደድ ሰው ነህ። የክርስቶስን ባህሪ የምታሳይ ሰው ነህ። ራስህን ለሰዎች የሰጠ ሰው ነህ። ለራስህ ሳትሆን ለሌሎች የኖርክ ሰው ስለሆንክ እኛ ደግሞ ባለን በምንችለው ከጎንህ እንሁን ብለን የመጣ ነው። እንወድሃለን፣ በጣም እናከብርሃለን።
ሌላው ይህን ሚዲያ የምትከታተሉ የተለያየ በአሜሪካ በተለያየ ዓለም ላይ ያላችሁ የፕሮቴስታንት እምነት ቤተክርስቲያን ተከታዮች በእግዚአብሔር ፍቅርና ርኅራሄ ዛሬ ምናልባት እንደዚያ ጥያቄ officially ሰው ጠይቋችሁ ላያውቅ ይችላል። በዶክተር ቢንያም እዚህ በእኛ አጠገብ በቆመበት ቦታ መጠየቅ የምፈልገው ሁሉንም ወክዬ at least እየረዳችሁ እንዳለ አውቃለሁኝ። ቤተክርስቲያን ብዙ እየረዳች እንደሆነ፣ በግልም ብዙ እንደምትረዳ አውቃለሁኝ። ብዙ እያደረጋችሁ እንዳለ አውቃለሁኝ። ግን officially ግን በአገር ደረጃ የኢትዮጵያን ቤተክርስቲያን ጥሪ ያቀርባለሁ፣ እለምናለሁ። At least የአንድ ቀን መባና የሚሰበሰበውን ገንዘብ ለመቄዶንያ እንዲደረግ በእግዚአብሔር ፍቅርና አክብሮት እኔ ወንድማችሁ ኬፋ ለ23 ዓመት 24 ዓመት አገልግያለሁኝ። ይህን ጥያቄ አቀርባለሁ። በውጭ ያላችሁም የአንድ ቀን መባ ለዚህ አሳልፈን እንስጥ ተብሎ በሚሰበሰበው የተሰበሰበው ገንዘብ ለዚህ ቀን ይዋል በሚል የትኛዋን ቤተክርስቲያን ሙሉ ወንጌል ይሁን መካነ ኢየሱስ ይሁን መሰረተ ክርስቶስ ቤተክርስቲያን ይህን ነገር እንድታቀርብ ይኸው እኛ ጥያቄ አቅርበናል። ቤተክርስቲያን ይህን ትመልሳለች ብለን ተስፋ እናደርጋለን፣ እንጠብቃለን። Thank you so much። መጥተህ ደግሞ ስላየህን እናመሰግናለን። Thank you።
በጣም አመሰግናለሁ ወንድሜ ኬፋ ስለ ስጦታው መጀመሪያ በጣም አመሰግናለሁ። መቄዶንያ የሁሉም ቤት ነው። ሰው በማንነቱ ነው እኔ የምገምተው። ጃጅ ማድረግ ያለበት በማንኛውም በምንም ነገር ሳይሆን በማንነት ነው ሰው። እና መቄዶንያ የሁሉም ቤት ነው። የፕሮቴስታንትም፣ የኦርቶዶክስም፣ የሙስሊም። ምክንያቱም ግቢ ውስጥም አንደኛ ሁሉም የእምነት ተከታዮች ነው ያሉት። በ44 45ኛም የተከፈተ ነው አሁን በሁሉም ቦታ ሰራተኞችም ተገልጋዮችም ረጂዎችም የሁሉም ሃይማኖት ተከታዮች ናቸው እና የሁሉም ቤት ነው ማለት ነው። ሁሉም ሰው መቄዶንያ ላይ የኔ ቤት አይደለም መቄዶንያ፣ ሁሉም ሰው የራሱ ቤት ነው። መቄዶንያ ላይ መወሰን የሚችል ነው እና ይህንን በደንብም እንድትገነዘቡልኝ ስለፈለግኩ ነው። ላደረጋችሁት ነገር በጣም ነው የማመሰግነው። ከዚህ ቀደምም ሌሎች የፕሮቴስታንት ወንድሞች የተለያየ ድጋፍ አድርገዋል። እንዳረሳ እንጂ ፓስተር ታምራት፣ ፓስተር ዳዊት፣ ሌሎችም ዘማሪያኖችም ባለፈው በረከት ሁሉም እስከዛሬ ድጋፍ በዚህ በፕሮግራም ላይ እንኳን ብዙ ድጋፍ ያደረጉትም በዚህ አጋጣሚ በጣም አድርጌ አመሰግናለሁ። ጊዜያችሁን መስዋዕት አድርጋችሁ እናንተም ይሄን አገልግሎት ደግሞ ችግረኞችን ለመርዳት ስለተሳተፋችሁ በጣም ነው የማመሰግነው። አሁንም እንግዲህ ለወደፊቱም ከጎናችን እንድትሆኑ ጥሪ ያቀርባለሁ። ቅድም የሚያልከው ሁሉም የፕሮቴስታንት ቤተክርስቲያኖች በአዲስ አበባም ሆነ በኢትዮጵያም ሆነ በመላው ዓለም ያሉ የምትችሉትን ድጋፍ በማድረግ ቅድም ወንድማችን ኬፋ እንዳለው እንድታደርጉ በዚህ አጋጣሚ ጥሪ ያስተላልፋለሁ። እስካሁን ለተደረገልን ነገር በጣም እናመሰግናለን። ዛሬም እናንተ መታችሁ አገልግሎት ስለሰጣችሁ እግዚአብሔር ይስጥልኝ። በጣም አመሰግናለሁ።
ይህንን ነገር ለሁለት ለአብያተ ክርስቲያናት ህብረት መሪ ለፓስተር ጻድቆ አብዶና ለካውንስል መሪዎች ደግሞ ለቄስ ደረጀ ይህን መልእክቴን አስተላልፋለሁኝ። በእናንተ በኩል በቤተ ክርስቲያን ይሄ ነገር እንዲደርስ ዛሬ ሄጄ ባየሁት የዶክተር ቢንያም የቅርብ አንዱ እዛ ውስጥ ከሚረዱ አንዱን ፓስተር የመጨበጥና ከዮሴፍ ጋር አግኝተናል። አገልጋዮች ሁሉ እዛ ውስጥ አሉ እየተረዱ ያሉና so ቤተ ክርስቲያን የአንድን ቀን መስዋዕት ይህንን እንድታደርግ በእግዚአብሔር ፍቅርና አክብሮት ይህን ጥያቄ በቅርብ እንደምትመልሱልን ተስፋ እናደርጋለን። እኛም ሌሊት እዚህ መተን ቆመን ይህን ጥያቄ አቅርበናል። ዶክተር እጅግ አድርገን እናመሰግናለን። Thank you so much, thank you. So እንግዲህ live ላይ ያላችሁ ሰዎች ስልኮቻችሁን አሁንም በፍጥነት እንጠብቃለን እንድትደውሉልን። ስልክ እየመጣ ነው። ከዛ።